በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የ YouTube ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። ዛሬ አስደናቂ ቪዲዮዎችን ወደ እናንተ ይዤላችሁ የመጣሁት ያው የመስቀል በዓል እንደደረሰ ይታወቃልና እና ደግሞ እጅግ የሚገርም ሰንበት ተማሪዎች የመስቀል ደመራ አከባበርን ለማክበር እጅግ በዝግጅት ላይ ይገኛሉ ማለት ነው። ኦርቶዶክሳውያን ወጣቶች ሰንበት ተማሪዎች በአዲስ አበባ በቅድስት ሥላሴ ካቴድራል ላይ ከሰንበት ተማሪዎች የተቀረጸውን መዝሙር ነው ይዤላችሁ የመጣሁት። እጅግ የሚገርም የጥናት መርሃ ግብር ነበርና እጅግ የሚገርም ነው። ሁላችሁም ይሄ ለሞላ ዓለም እንዲደርስ share ና like እያደረጋችሁ ትጀምራላችሁ ማለት ነው። እንዲሁም ደግሞ በሁለተኛ መረጃችን የሚሆነው አንድ ወንድማችን ዲያቆን ክህነቱ ተወስዶበት ነበር በዓለም ወድቆ ማለት ነው። እሱ ደግሞ ወደ ቤተ ክርስቲያን እንዲመጣ የጠፋውን በግ መፈለግ ማለት ልክ እንደዚህ ነው። እብቀተ እምነት ላይ የሚሰሩት ወንድሞቻችን እነፈለገና ሌሎች ወንድሞቻችን ተባብሮ ልጁን ወደ ቤተ ክርስቲያን እየመሩት ነው ማለት ነው። እጅግ የሚገርም ነገር ነው። ነፍስ ተመልሷል ማለት ነው። እግዚአብሔር ይመስገን። ሁላችንም ደግሞ ይህ መልእክት ለሞላው ዓለም እንዲደርስ share ና like እያደረግን ወደ ቪዲዮአችን እንሄዳለን ማለት ነው። ቻናሉን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ለክርስቶስ ተሰብሐ።
አይሰማም።
መስቀልከ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ፣ ይኩነነ ቤዛ መስቀልከ።
በሃይማኖት ጉዳይ ላይ የምታስተምሩ ሰዎች፣ የጠፋውን በግ በመፈለግ ላይ ያላችሁ ይህንን ቪዲዮ እዩት። በመድኃኒዓለም ይህንን ሰው መርዳት ባለብኝ መልኩ ነው ይረዳዋል፣ በ financial ም በምንም። እናንተ ግን ይህን ሰው ፈልጋችሁ እንድታድኑ ትፈልጋለሁ። እዩት።
ዲሸብ ላይ ስማኝ፣ በፊት ዲያቆን የነበርክ ሰዓት ማለት ነው፣ ያኔ በቃ ሳታፈርስ በፊት በጣም የሚመችህ part ምናምን ደስ የሚል የትኛው ነው?
Yeah man.
በልኝ እስኪ።
በጣም የሚመቸኝ ነገር ቢኖር ክርስትና ላይ የሚባል
እሺ።
ወመንፈሰ ቅዱስ ኢታጽም ላዕሌየ እስየኒ ፍስሐ ባድኅኖተከ ወበመንፈሰ አዚዝ አጽንዓኒ።
እሺ፣ እንደሰማችሁት ነው። ይሄንን የመሰለ የህይወት አድን ጥሪ የትም የለም። አሁን ያለበት situation ምን እንደሆነ አላውቅም። ነገር ግን ሁላችሁም እነ ልደተ ቃል፣ እነ ኢዮቤ፣ ሁላችሁም በቃ እኔ በጣም መወዳችሁ ወንድሞቼ እዚህ ልጅ ላይ focus እንድታደርጉ ፈልጋለሁ። ሁሉንም እንትን አድራሻው እዚህኛው ልጅ ላይ ነው post የተደረገው። እስቲ እዩት። በእግዚአብሔር ስም አመሰግናችኋለሁ።
ቅዳሴ ላይ ምናምን እንዲጠይቁኝ በቃ ነግረውታል። ታውቃለህ ይሄ ልጅ ጎበዝ ነው ምናምን ብለው ነግረውታል። እና በምንድን ነው እንደዛ ሊሆን የቻለው ሲባል ከዜማ አለ፣ አንዳንድ ሰዎች ዜማ ከፍ ተደርጎ ወይ ዝቅ ተደርጎ ከሰጣቸው የማይመልሱ አሉ። የማይመለስ ይከብዳቸዋል። ያን ጠይቀኝ፣ ያ ነው እንጂ ሌላ ነገር አይደለም እኮ፣ ያን እችለዋለሁ አልኩት። እንዴት ነው ሲለኝ በከፍታና በዝቅታ ብዬ ነገርኩት። ያ ነው በቃ እንጂ ዜማ አይደለም።
እንዴት ነው ከፍታና ዝቅታ?
እና ዜማ በዝቅታ ሲሰጡኝ በዝቅታም እመልሳለሁ፣ በከፍታም ሲሰጡኝ በከፍታም እንደፈለጉት ይመልስላቸዋል ማለት ነው ለማለት ፈልጎ ነው።
በጣም አሪፍ፣ በጣም አሪፍ። አንድ ሺህ በጣም ጥሩ ጸጋን ያለ እጅግ በጣም ደስ ይላል። ብቻ አሁንም ከቤተክርስቲያን እንድትርቅብን አንፈልግም። ሁላችንም ክርስቶስን እንበድላለን። ሁላችንም ክርስቶስን እናሳዝነዋለን። ክርስቶስ ከኛ የሚፈልገው በንስሐ ሕይወት እንድንመለስ ነው። አንድ ነገር ብቻ ልንገርህና አንድ ሺህ ዛሬ እንለያይ። በመጽሐፍ ቅዱስ ላይ ምናልባት እንደው ጊዜ ወስደህ ባታነብ እንኳን፣ አቤላም አንድ ሺህም ጊዜ ወስዳችሁ ባታነቡ እንኳን ምናልባት ታሪክ ሰምታችሁ ሊሆን ይችላል። በመጽሐፍ ቅዱስ ላይ ዳዊት የሰራው ኃጢአት መጽሐፍ ቅዱስ ላይ ተቀምጦ እናገኛለን። ቢያንስ እንደው ባታነቡ እንኳን ሰምታችሁ ታውቃላችሁ አይደል? መምህራን ወንጌል ሲያስተምሩ ዳዊት የሰራው ኃጢአት በመጽሐፍ ውስጥ ተቀምጧል። ለምንድን ነው የተቀመጠው? እንዴ ዳዊት የሰራው ኃጢአት አሁን መጽሐፍ ቅዱሳችን ላይ ምን ይሰራልናል? ለምንድን ነው ታሪኩ የሚነገረን? ለምሳሌ ያክል ዳዊት ከሰራቸው ኃጢአቶች ውስጥ አንዱ ምንድን ነው? በቤተ መንግስቱ ሲመላለስ የኦርዮንን ሚስት ይመለከትና ይመኛታል። ከተመኘም በኋላ ወደ ቤተ መንግስቱ አሰርቶ ከእሷ ጋር በስጋ ይወድቃል። እና ዳዊት የኦርዮን ሚስት ጸንሳ ከማን ነው የጸነሽው ተብላ እንዳትጠየቅ አንድ ነገር አሰበ። ሰዎች አንዳንዴ እንደዚህ በብልሃት እግዚአብሔርን የሚቀድሙ ይመስላቸዋል። እና ምን ያደርጋል? ኦርዮንን ከጦር ቦታ ያስጠራና ከጦርነት ቦታ ስለ ጦርነት ሁኔታ ይጠይቀዋል። ኦርዮንም በጦርነት ስለ ጦርነቱ ጉዳይ በደንብ አድርጎ አብራርቶ ይነግረዋል። በጣም የሚገርማችሁ ታቦተ ጽዮን ስለተማረከች ነው ኦርዮን እና ሌሎች ወታደሮች ያው ተልከው ጦር የዘመቱት። እና ዳዊት ሁሉንም ነገር ከሰማ በኋላ በል ዛሬ ከቤት ጣሪያ ስር ገብተህ እረፍ፣ ግባና ተኛ ብሎ ያዘዋል። ያው ዳዊት በሀሳቡ እንደምንም ያው እሷ ብትጸንስ ልጁ የዳዊት ነው እንዳይባል የኦርዮን ነው እንዲባል ስለፈለገ ከቤት ጣሪያ ስር ግባና ተኛ፣ ግባና እደር ብሎ ያዘዋል። ክርስቲያኖች ሁላችሁም አዳምጡ እሺ። እና ከዚህ በኋላ በበነጋታው ዳዊት ወታደሮቹን ይጠራና ኦርዮን ከቤቱ ጣሪያ ስር ገብቶ እንዳደረና እንዳላደረ ይጠይቃቸዋል። የዚህን ጊዜ ወታደሮች መለሱለት፣ ኦርዮን ከቤቱ ጣሪያ ስር ገብቶ እንዳላደረ ይመልሱለታል። እና በጣም በመበሳጨት ኦርዮንን አስጠርቶ ለምንድን ነው ከቤት ጣሪያ ስር ገብተህ ያላደርከው ብሎ ሲጠይቀው ታቦተ ጽዮን በውጭ ተማርካ እንዴት እኔ ከቤት ጣሪያ ስር ገብቼ እተኛለሁ ብሎ ይመልሳል ኦርዮን። ዳዊት በዚህ መልኩ ኦርዮንን ሊያሸንፍ ስላልቻለ ወደ ጦር ሜዳ ከእንደገና አስልኮ በጦር ሜዳ አስገደለው። ክርስቲያኖች ይሄ ዳዊት የሰራው ኃጢአት በመጽሐፍ ውስጥ ተጽፏል። ደግሞ በተቃራኒው ደግሞ ስትመለከቱ ደግሞ እግዚአብሔር አምላክ ዳዊትን እንደ ልቤ ነው ሲል እንመለከታለን። እንዲህ አይነት ኃጢአት የሰራ ሰው እንዴት እንደ ልቤ ተባለ ካልን የመጀመሪያው ትልቁ ነገር ዳዊት ከልቡ ይጸጸት ስለነበረ ነው። ክርስቲያኖች እግዚአብሔር ከእናንተ የሚፈልገው ጸጸትን ብቻ ነው። እግዚአብሔር ከእናንተ የሚፈልገው ጸጸትን ብቻ ነው። እንድትጸጸቱ ብቻ ነው የሚፈልገው። በቃ እግዚአብሔር ከሰው ልጅ የሚፈልገው ጸጸት ስለሆነ ዳዊትም ደግሞ እየተጸጸተ አምላኩን ይቅር በለኝ ይል ስለነበረ ዳዊት ለእኔ እንደ ልቤ ነው አለ እግዚአብሔር አምላክ። ሌላው ለምንድን ነው በታሪክ ደረጃ የተቀመጠው? በታሪክ ደረጃ እርሱ የሰራው ኃጢአት በአጠቃላይ ለምን ተቀመጠ ስንል በመጽሐፍ ቅዱስ ውስጥ እናንተ እንደው ትልልቅ የምትሏቸው አገልጋዮች፣ ትልልቅ የምትሏቸው መምህራን፣ ትልልቅ የምትሏቸው ካህናት፣ ትልልቅ የምትሏቸው ኤጲስቆጶሳት፣ ትልልቅ የምትሏቸው ሊቃነ ጳጳሳት ስንኳ ኃጢአትን ሊሰሩ እንደሚችሉ መጽሐፍ ቅዱስ ይነግረን ዘንድ ነው የዳዊት ኃጢአት በመጽሐፍ ውስጥ የተቀመጠው። ማንንም ፍጹም አድርጋችሁ እንዳትስሉ ማለት ነው። ሰዎችን ፍጹም አድርጎ መሳል አንዳንድ ጊዜ መጥፎ ነው። ራሳችሁን መጥፎ ጸጸት እንድትጸጸቱ እያደረገ ከቤተክርስቲያን እንድትርቁ ያደርጋቸዋል። በቃ በቤተክርስቲያን ሁሉም በደለኛ ስለሆነ እንማርበት ዘንድ ዳዊት የሰራው ኃጢአት በመጽሐፍ ውስጥ አለ። መጽሐፍ ቅዱስ የታሪክም ክፍል ስለሆነ ማለት ነው። እና ዳዊት እንደ ልብ የተባለው ክርስቲያኖች እግዚአብሔር አምላኩን ይቅር በለኝ ብሎ ይጸጸት ይለምነው ስለነበረ ነው። እና ዛሬ ሁላችንም በቃ ዛሬ መመለስ እንችላለን። የመዳን ቀን ዛሬ ነው ይላል መጽሐፍ ቅዱስ። ስለዚህ ዛሬ ጀምረን ወደ ክርስቶስ መቅረብ እንችላለን። ከክርስቶስ ጋር የተለያየንበት ቦታ ከእንደገና ተመልሰን እንገናኝ ክርስቲያኖች። እና ሁላችን ለንስሐ ያብቃን። አቤላ ይሰማል? አቤላ አቤላ አይሰማም? መልካም። በጣም ኔትወርክ እያስቸገራቸው ነው። Anyways በቻልነው አቅም ዮሴፍ ወኒቆዲሞስ።
ሃሌሉያ።
ሃሌሉያ ዮሴፍ ወኒቆዲሞስ ገነዝዎ ለኢየሱስ በሰንዱናት ለዘተንሥአ እሙታን በመንክርኪ።
በጣም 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 ደስ ይላል። በስመ አብ በጣም ደስ ይላል። ስላገኟችሁ በጣም ደስ ብሎኛል። አቤላ እንዴት ነህ?
ወይ ሰላም ነው።
እግዚአብሔር ይመስገን። አንድሽም በምትናገራቸው ነገሮች ምንም እንዳትፈራ፣ ምንም እንዳታስብ። አንተ በእርግጥ ሳትናገር ሁሉንም ነገር ሰው አይቶ ተረድቷል። እሺ፣ ግን ከአንተ ደግሞ አንደበት መስማት እንፈልጋለን። ድሮ የአገልግሎት ጊዜ እንዴት ነበረ? እንዴት ነው ድቁና የተቀበልከው? እና አገልግሎቱ እንዴት ነበር? ከዛ በኋላ በምን አይነት ምክንያት ከቤተክርስቲያን አገልግሎት ልትወጣ ቻልክ? ግልጽ አድርገህ ንገረን። እሺ አቤላይ ማነው አንድ ሺህ ከዛ እኛ ደግሞ ወንድሞች የምንመክርህን ምክር ደግሞ በደንብ አድርገህ ታደምጠናለህ። ከዛ አና ነገሮችን እናወራለን። ቀጥል አንድ ሺህ።
እኔ ከዚህ በፊት ድቁና ሲጀምር በጣም በዜሞችንም ሳዳምጥ በጣም ደስ ይለኝ ነበር። ፍቅር ነበር ለቤተክርስቲያን። ቤተክርስቲያን mic ይዤ ስቀድስ በቃ ሌላ እንባም ይወጣኝ ነበር። በቃ በጣም ወደው እንትን ነበር እና እያልኩ እየተማርኩ ምናምን መቀደስ ጀመርኩ። ከዛ ደስ ብሎኝም እያገለገልኩ እሺ ያው የኑሮ ጉዳይ አለ ከበደኝ። በቃ ተቀጥሬ በ2 ዓመት ውስጥ በአንዴው ተምሬ በአንዴው ተቀጠርኩኝ በ2 ዓመት ውስጥ። ከዛ በኋላ የቀደስኩኝ ከቅዳሴው በህይወት ምክንያት በህይወት በቃ ከበደች። ኑሮም ሲከብድ በቃ እኔም ማገልገል አልቻልኩም። ለስራ ብዬ ስራ እየሰራው በነፃ ቢያንስ ላገልግል ብዬ ከቤተክርስቲያን ወጣሁ። ከቤተክርስቲያን ስወጣ በቃ ተሰናከልኩ። ጓደኞቼ ማሰናከሉኝ። ወደዛ መሄድ ከበደኝ እና ወደዛ መሄድ አልቻልኩም። መንፈሱ ገፋኝ እንጂ እፈልገዋለሁ። ጓደኞቼ መሀል እንኳን ሆኜ ያን እለዋለሁ አንዳንዴ። ከዛ በኋላ በቃ አንተ ልጅ ጎ ብትመለስ ይሻላል ምናምን ምናምን ይሉኝም ነበር። ከቤተክርስቲያንም ይመክሩኝ ነበር እንደዛ፣ ግን አልቻልኩም፣ ልመለስ አልቻልኩም። እዛ ሆኜ ቤተሰቦቼ አቅመ ደካማ ናቸው። እኔም ተፍ ተፍ እያልኩ ነው ለነሱ የምረዳው፣ ቤት ኪራይ ምናምን የምከፍለው። ከዛ በቃ ከበደኝና ተው ነገሮች በቃ ስራ መስራት ፈለኩ። ከዛም እያልኩ በቃ በዚሁ ቀረው። እናም ድንገት አቤላ አግኝቶኝ እስቲ ለምን አልቀርጽም ስሰራ ምናምን፣ አንተ ልጅ ወደ ቤተክርስቲያን እንድትመለስ ፈልጋለሁ። ቢያንስ ሌሎቹ ለአንተ ምን ያስተምሩሃል፣ ምን ይነግሩሃል ብለህ እናዳምጥ ብሎ ቪዲዮን ድንገት ቀረጸኝ። ድንገት እዚህ ጋር ቁጭ ብዬ እሱ ጋር ነበር ቀረጸኝ። ከዛ በኋላ ድንገት ለቀቀው። አንተ በቃ ሁሉም ሰው እያየልን እኮ ነው ተገርሟል ነገር አላልኩም እንዴ ምናምን ብሎ ነገረኝ። ከዛ በቃ እኔ ምንም ያልጠበኩት ነገር በቃ እንትን አለ። በዚህ ብቻ አልጠበኩም ነበር እና በቃ እንደዛ ነበር።
መልካም አንድሽ
የዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ እስከምንገናኝ ቸር ቆዩልኝ።